በባህር ዳር ዩኒቨርሲቲ የምረቃ ስነ ስርዓት ላይ ከብፁዕ አባታችን ጋር የክብር ዶክተሬት ዲግሪ ሲሰጠኝ በዚሁ ፕሮግራም ላይ በመታደሜ ከፍተኛ ደስታ የተሰማኝ ሲሆን ለአባታችን ያለኝን አክብሮት ለመግለጽ እወዳለሁ። እንኳን ደስ ያሎት ለማለት እወዳለሁ። በረከታቸው በሁላችን ላይ ባለንበት ይድረሰን እላለሁ።
በድጋሚ እንኳን ደስ አለሽ እላለሁ። ሁለተኛውና የዛሬውን ልዩ ፕሮግራም በክብር ተሸላሚው የክብር ዶክትሬት ተሸላሚው ብፁዕ አቡነ ኤርምያስ።
የባህር ዳር ዩኒቨርሲቲ ባደረገልኝ ወይም በሰጠኝ ስጦታ ሳመሰግን ለማን እንደተሰጠ መግለጽ ይኖርብኛል። ይህ የክብር ዶክትሬት የተሰጠው እንደኔ ሳይሆን የሰሜኑ ሀገራችን ይልቁንም ደግሞ እኔ ያለሁበት ሀገረ ስብከት ለ5 ወራት ያህል በጦር ቀጠና ውስጥ በወደቀ ጊዜ ከኔ በላይ ሆነው በጸሎት ሲጠብቁ ለነበሩ፣ ለምሳሌ ለብፁዕ አቡነ ቄርሎስ፣ ከጎኔ ሆነው በምክር ሲረዱ ለነበሩ የሀገር ሽማግሌዎች፣ እንዲህ እናድርግ እንዲህ እንሰራ ስላቸው ለሚፋጠኑት ከጎኔ ለነበሩ ካህናት፣ ዲያቆናት፣ የሰበካ ጉባኤ አባላት፣ ይልቁንም በሙስሊሙ ማህበረሰብና በእኔ መካከል እንደ ድልድይ እንደ መሰላል ሆነው ብዙ ስራ ሲሰሩ ለነበሩ የመስጊድ ኮሚቴ አባላት፣ በየጫካው ከግራ ቀኙ ኢትዮጵያውያን ወታደሮች ቆስለው በወደቁ ጊዜ ከጫካ እያወጡ እያነሱ በማጠብ በባህላዊ ሕክምና በማከም ሰብአዊ ግዴታቸውን ለተወጡ አባቶቻችን፣ እናቶቻችን፣ ወንድሞቻችን የተሰጠ ስጦታ ነው። ይህ ስጦታ ያ ማህበረሰብ በዚህ መልኩ የዩኒቨርሲቲ አስቦ ይህን የክብር ስጦታ ለኔ ሲሰጥ ያ ማህበረሰብ እየሸለመ እንደሆነ እረዳለሁና ስላደረገው መልካም ስጦታ ዩኒቨርሲቲውን አመሰግናለሁ።
ሽልማቱን ተረክበዋል። እጅግ በጣም እናመሰግናለን። ብፁዕ አቡነ ኤርምያስ ለሐዋርያዊ ተልእኮ ባሉበት ሀገር ሆነው እንኳን ደስ ያላዎት ለማለት እንወዳለን።
የባህር ዳር ዩኒቨርሲቲ በአትሌቲክስ ስፖርት ለሀገራችን ባስመዘገብነው ከፍተኛ ውጤትና የሀገራችን ሰንደቅ ዓላማ በዓለም አደባባይ ከፍ ብሎ እንዲውለበለብ በማድረጋችን የዩኒቨርሲቲው ሴኔት ይህንን ግምት ውስጥ በማስገባት የክብር ዶክተሬት ዲግሪ እንዲሰጠኝ በመወሰኑ በእኔና በአትሌቲክሱ ቤተሰብ ስም ምስጋናዬን አቀርባለሁ። በተጨማሪ ለቅዱስ ብፁዕ አባታችን አቡነ ኤርምያስ ሀገራችን ላይ ደርሶ በነበረው ችግር ወቅት ሃይማኖትና ብሔርን ሳይለዩ ከመንፈሳዊ አባትነት በዘለለ ሁሉንም ሕዝብ ከችግር እንዲወጣና እንዲተሳሰብ ባደረጉት ከፍተኛ አስተዋጽኦ ዩኒቨርሲቲው ይህንን ከግምት ውስጥ በማስገባት የክብር ዶክተሬት ዲግሪ መስጠቱ ተገቢ ነው፣ ይገባቸዋል ብዬ አምናለሁ። በመቀጠልም በታሪክ አጋጣሚ በባህር ዳር ዩኒቨርሲቲ የምረቃ ስነ ስርዓት ላይ ከብፁዕ አባታችን ጋር የክብር ዶክተሬት ዲግሪ ሲሰጠኝ በዚሁ ፕሮግራም ላይ በመታደሜ ከፍተኛ ደስታ የተሰማኝ ሲሆን ለአባታችን ያለኝን አክብሮት ለመግለጽ እወዳለሁ። እንኳን ደስ ያሎት ለማለት እወዳለሁ። በረከታቸው በሁላችን ላይ ባለንበት ይድረሰን እላለሁ።
በድጋሚ እንኳን ደስ አለሽ እላለሁ። ሁለተኛውና የዛሬውን ልዩ ፕሮግራም በክብር ተሸላሚው የክብር ዶክትሬት ተሸላሚው ብፁዕ አቡነ ኤርምያስ ለሐዋርያት ተልእኮ ከሀገር ውጭ በመሆናቸው ምክንያት በዚህ የምረቃ ስነ ስርዓት ላይ በአካል መገኘት ባለመቻላቸው ወደፊት ሽልማቱን ዩኒቨርሲቲ በሚያዘጋጀው ልዩ ፕሮግራም የሚረከቡ ይሆናል። አሁን ከመድረክ ከገባን በኋላ ግን ተወካያቸው በመካከላችን እንደሚገኙ ስለሰማን እርሳቸው በኩር ትጉሃን ገብረ ማርያም ታዬ ወደ መድረክ መጥተው ሸላሚዎቹን እንደገና ወደ መድረክ እጠራለሁ። አመሰግናለሁ። ዶክተር ፍሬሕይወት ተገኘ የዩኒቨርሲቲያችን ፕሬዝዳንትና የክብር እንግዳው ደግሜ ወደ መድረክ ጋብዛለሁ። አመሰግናለሁ። ሽልማቱን ተረክበዋል። እጅግ በጣም እናመሰግናለን። ብፁዕ አቡነ ኤርምያስ ለሐዋርያት ተልእኮ ባሉበት ሀገር መሆነው እንኳን ደስ ያላዎት ለማለት እንወዳለን።
ዛሬ የባህር ዳር ዩኒቨርሲቲ ባደረገልኝ ወይም በሰጠኝ ስጦታ ሳመሰግን ለማን እንደተሰጠ መግለጽ ይኖርብኛል። ይህ የክብር ዶክትሬት የተሰጠው ለእኔ ሳይሆን የሰሜኑ ሀገራችን ይልቁንም ደግሞ እኔ ያለሁበት ሀገረ ስብከት ለ5 ወራት ያህል በጦር ቀጠና ውስጥ በወደቀ ጊዜ ከኔ በላይ ሆነው በጸሎት ሲጠብቁ ለነበሩ፣ ለምሳሌ ለብፁዕ አቡነ ቄርሎስ፣ ከጎኔ ሆነው በምክር ሲረዱ ለነበሩ የሀገር ሽማግሌዎች፣ እንዲህ እናድርግ እንዲህ እንሰራ ስላቸው ለሚፋጠኑት ከጎኔ ለነበሩ ካህናት፣ ዲያቆናት፣ የሰበካ ጉባኤ አባላት፣ ይልቁንም በሙስሊሙ ማህበረሰብና በእኔ መካከል እንደ ድልድይ እንደ መሰላል ሆነው ብዙ ስራ ሲሰሩ ለነበሩ የመስጊድ ኮሚቴ አባላት፣ በየጫካው ከግራ ቀኙ ኢትዮጵያውያን ወታደሮች ቆስለው በወደቁ ጊዜ ከጫካ እያወጡ እያነሱ በማጠብ በባህላዊ ሕክምና በማከም ሰብአዊ ግዴታቸውን ለተወጡ አባቶቻችን፣ እናቶቻችን፣ ወንድሞቻችን የተሰጠ ስጦታ ነው። ይህ ስጦታ ያ ማህበረሰብ በዚህ መልኩ የዩኒቨርሲቲ አስቦ ይህን የክብር ስጦታ ለኔ ሲሰጥ ያ ማህበረሰብ እየሸለመ እንደሆነ እረዳለሁና ስላደረገው መልካም ስጦታ ዩኒቨርሲቲውን አመሰግናለሁ። አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን። አሜን።